ዳኒ ትልቅ ሚስጥር አውጥቷል። ስለ ሩታና ስለ ዳኒ ያለውን ነገር እንግዲህ ዘረዝረዋለሁ። ከአንተ በፊት ከ4 አመት በፊት ሩታን እኔ ነኝ የማቃት። አንተ አመት ከምናምን ቢሆንህ ነው። እኔ ግን ከ4 አመት በፊት የማቃት ሩታን እኔ ነኝ እያለ ነው ዳኒ። እንግዲህ አብርሽ በጣም ተናዶ፣ በጣም ቅጥልጥል ብሎ፣ በቅናት ማለት ነው። በጣም ተናዶ ተበሳጭቶ ከቪዲዮ ላይ ሲወጣ ነበረና ሩታም ደብቃኛለች፣ እንዴት እንደሚተዋወቁም አልነገረችኝም። ምንድነው ችግርህ ከኛ እያለ፣ እንግዲህ ችግር የለውም ከኔ በፊትም ቢተዋወቁ ያለፈ ነገር ነው፣ ግን ደግሞ እውነታውን ማወቅ እፈልጋለሁ እያለ አብርሽ ሲበሳጭ ነበረ። እናንተ ብትሆኑ ምን ታደርጋላችሁ? እንደዚህ አይነት ነገር ሲገጥማችሁ እናንተ ብትሆኑ ምንድን ነው የምታደርጉት ብዬ ለእናንተ ጥያቄ አቅርቤላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ቤተሰቦች በ like ና እንግዲህ በ subscribe እንትን በሉ ማለት ነው። እና የሩታና የአብርሽ ቤተሰቦች ደግሞ በጣም ተናደዋል ማለት ነው። ለምን ሩታን 4 አመት በፊት አውቃታለሁ አለ የሚለው የሚያደናግር ነገር ሆኗል። ግማሹ ደግሞ prank ነው የምትሉ like አርጉኝ እያለ comment ላይ ሲጽፍ ትዝብታውን አይቻለሁ ማለት ነው። እንግዲህ ዳኒ በእንትን ነው በንቀት አይኔ ነው የሚያየኝ እያለ ነበር አብርሽ። ዳኒ እንደዚህ አይነት ጸባይ አለው ወይ? ከሚዲያ ውጪ እንደዚህ አይነት ጸባይ ነው ወይ ያለው? ለምንድን ነው በንቀት አይን እያየ እኛን የሚናገረን? እና ደግሞ ውድ ባለቤቴን የምወዳትን ሩታዬን እንዴት ከ4 አመት በፊት አውቃታለሁ ብሎ የሆነ ነገር መዞ እንዴት ቤታችን እንዲበጠበጥ ያደርጋል እያለ እንግዲህ አብርሽ ሲናገር ነበረ። እንግዲህ እኔ እንድታዘብኩት ከሆነ እነዚህ ልጆች prank ነው የሚሰሩት። ለምን ብትሉ እንግዲህ ሩታ የታወቀችው ታዋቂ የሆነችው አብርሽ ጋር በመምጣቷ ነው። ለምን ዳኒ እዛ በፊት ታዋቂ ነው፣ ብዙ ጊዜ ይሰራል። እቺ ጽጌ አብራው ትሰራለች። ብዙ አመት አብሮ አደጉ ነኝ፣ አብሬ ብዙ ነገር እሰራለሁ ዳኒ ጋራ፣ ግን እሷን እንደሚያውቅ አላቅም ነበር እያለች እንግዲህ ስምል ነበረ። ስለዚህ እንግዲህ ዳኒ prank ሊያደርጋቸው ይመስለኛል እና አብርሽንና ሩታና ዳኒ ተመካክረው አብርሽን prank ሊያደርጉት መሰለኝ። የአብርሽ ንዴት በጣም ተጧጡፎ ነበረ እና በጣም እየመሰለ ነበረ። ይሄ ማነው ስሙ ዳኒ። ግን ጽጌና ዳኒ ምንና ምን ናቸው ያልገባኝ እነሱ ነው። እንግዲህ ፍቅረኛ ማሞች ናቸው፣ አብረው አደግ ናቸው፣ ምንድን ናቸው? እሱ ነው ያልገባኝ ነገርና አንቺ ምን አገባሽ እያላት ነበረ ዳኒ ማለት ነው። ንገረው ስለ ፎቶ ይኸው ከ4 አመት በፊት እኔ ነኝ ማውቃት ሩታን እያለ ሲያሳየው ነበር ለአብርሽ ፎቶግራፉን። በስልክህ ላክልኝ ወደ እኔ ሲለው አብርሽ አልክም፣ ምን አገባ፣ ስልኩ የኔ ነው፣ አልነግርም፣ ሩታ ሂድና ሩታ ትንገረህ እያለ ሲከራከሩ ነበረ ማለት ነውና የማንም ሰው ፎቶ እንግዲህ ፎቶውን የት አገኘኸው እያለ ሲናገረው ነበር አብርሽ። በአሁኑ ዘመን የማንም ሰው ፎቶ ፌስቡክ ላይ ወርዳችሁ ከስልካችሁ ላይ በአንዲት ሴኮንድ download ማድረግ ትችላላችሁ፣ ማውረድ ትችላላችሁ። ከዩቲዩብ ላይ ማውረድ ትችላላችሁ፣ ከፌስቡክ ፔጇ ላይ ማውረድ ትችላላችሁ። እና በቀላሉ በዚህ እንትን ይላል። በሉት like አርጉ። እስቲ ጉዳቸው መጨረሻ እናያለን። Bye bye።